ዘካ ክፍል 7። بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ እንግዲህ ስለ ዘካ የጀመርነው ትምህርታችን እጅግ ባማረ ሁኔታ እየሄደ ነው። አልሐምዱሊላህ አያሌ እህቶቻችን እየተለወጡበት እየተመከሩበት፣ አያሌ ወንድም አባቶቻችን እየተገሰጹበት ያለ ደርስ እንደሆነ እንግዲህ ኢንሻአላህ ተስፋ አደርጋለሁ ማለት ነው በአላህ ላይ። ዘካ ምን ያክል ከባድ እንደሆነ ብዙዎቻችን እያወቅነው ነው ብዬ አስባለሁ። ሐቂቃ በጣም የተዘነጋ ትልቅ ሐቅ ነው ማለት ነው ኢንሻአላህ። በዛሬው የክፍል 7 ፕሮግራሜ ላይ እንግዲህ ኢንሻአላህ ምንድነው በዋናነት ይዤ የመጣሁት ፈዳኢሉ ወሰመራቱ ዘካቲ ፊ ሱነቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም። እንግዲህ ዘካ እያየነው ነው። ዘካ ማለት ምንድነው የሚለውን አየን። የዘካን መስፈርቶች አየን። ማኒዕ ዘካ፣ ዘካ የሚከለክል ሰው ያለበትን አደጋ አይተናል። ሁክሙን አይተናል። ቁርአናዊ ዛቻዎችን አይተናል። ስለዚህ ዛሬ ደግሞ የዘካ ፈዳኢል ምንድነው? ትሩፋቱ ምንድነው? ዘካ ምን ጥቅም ቢኖረው ነው እንደዚህ በቁርአን በሐዲስ በጣም ትልቅ ትኩረት የተደረገበት? እንዲሁም የእስልምና አንደኛው አርካን ነው። ስለዚህ ምን ጥቅም ቢኖረው ነው? አላህ ሱብሓነሁ ወተዓላ እንግዲህ በቁርአኑም ሶላት ጋር በተለይ በጣም ብዙ ቦታዎች ላይ ነው እያቆራኘ የሚያመጣው። በቃ ወዩቂሙ ሰላተ ወዩእቱ ዘካ በጣም አብረው ተያይዘው በቁርአን በሐዲስ የሚመጡ ጉዳዮች ናቸው። ስለዚህ ሁለቱ የእስልምና የአንድ ሳንቲም ገጽታዎች ናቸው ማለት ነው። እስልምና በሁለቱም ልክ እንደ ሳንቲም አድርገን ብንወስደው በሁለቱ ገጾች በጣም ቁርአን ላይ የሚመጡ ናቸው። በጣም ተቆራይተው ብዙ ጊዜና በጣም ትልቅ ደረጃ ያለው ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢብኑ ዑመር ሐዲስ አለ ቡኒየ ልኢስላሙ ዐላ ኸምሲን ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመደን ዐብዱሁ ወረሱሉሁ ወኢቃሚ ሰላህ ወኢታኢ ዘካህ ወሐጅ ልበይቲ ወሰውሚ ረመዳን አኽረጃሁ። ይህ ሐዲስ በጣም መሽሁር ነው። ይሄ በጣም የነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ያው መሽሁር ሐዲሶች አሉ። ከነዚያ ውስጥ እንግዲህ ይሄ ሐዲስ በጣም ታዋቂ ሐዲስ ነው ማለት ነው ኢንሻአላህ። በነቢዩ ዓለይሂ ሰላቱ ወሰላም ሱና ላይ እንግዲህ የዘካን ፈዳኢሎች ደረጃዎቹን ከሚገልጹ ትልቅ ደረጃ እንዳለው ዘካ ከሚገልጹ ሐዲሶች መካከል እንግዲህ መጀመሪያ አንዱ እንግዲህ ምንድነው በአቡ ደርዳ የተዘገበ ሐዲስ ነው። አቡ ደርዳ በሱነን አቢ ዳውድ ላይ የተጠቀሰ ሐዲስ ነው። ሐዲስ ቁጥር 429 ላይ ተጠቅሷል። አቡ ዳውድ ላይ ማለት ነው። عن أبي الدرداء رضي الله عنه قال قال رسول الله صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኸምሱን አምስት ነገሮች አሉ። መን ጃአ ቢሂነ መዓ ኢማኒን አምስት ነገሮችን በኢማን ሰርቶ ፈጽሞ የመጣ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም ደኸለል ጀና ጀነት ይገባል አሉ። አምስት ነገሮችን በኢማን አምኖበት በኢኽላስ በትክክለኛ ንያ ከፈጸማቸው ደኸለል ጀና አሉ። የመጀመሪያው ምንድነው? መን ሓፈظ ዐለ الصلوات الخمس على ውዱኢህነ ወሩኩዕህነ ወስጁድህነ ወመዋቂቲህነ። ይሄ ነው ሶላትን አምስት አውቃት ሶላትን ማለት ነው። ተጠባብቆ ሩኩዓን፣ ስጁዷን፣ ጊዜያቶቿን ጠብቆ በአግባቡ የሰገደ የመጀመሪያው። ሁለተኛው وصام رمضان፣ ሶስተኛው وحج البيت إن استطاع إليه سبيلا ሐጅ ያደረገ። አምስተኛው وأعطى الزكاة طيبة بها نفسه ነፍሱ እየወደደች ደስ ብሎት ዘካን የሰጠ ሰው አሉ። الله أكبر፣ ጀነት መግቢያ መንገድ ነው። ስለዚህ እነዚህን አምስት ነገሮች በኢማን ከሰራን እኛ ጉዳያችን ትኩረታችን ዘካ ላይ ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ወአዕጣ ዘካተ ጠይበተን ቢሃ፣ ደስ ብሎት ማለት ነው። እንዲሁ ሳይሰስት ምን እንዴት አለዳ እንደው በየዓመቱ እየመጣ ምንም ብር ምንም ሳልሰራበት እንደ ብር ባንክ ተቀምጦ ዝም ብሎ እንደው ለዘካ ብቻ የሚል ሰው ያው ዘካ አላወጣም ባጭሩ። ጠይበተን ቢሃ ነፍሱሁ ነፍሱ ደስ ብላው ያወጣ ከሆነ ደኸለ ልጀና ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር፣ አላህ ይወፍቀን። አኽረጀሁ አቡ ዳውድ ፊ ሱነን ቢኢስናድን ሐሰን፣ በሐሰን ደረጃ ባለው ሰነድ ዘግበውታል ማለት ነው። ሌላው መጀመሪያው ሐዲሳችን ይሄ ነው። ሁለተኛው ሐዲስ ትርሚዚ የዘገቡት ሐዲስ የሙዓዝ ሐዲስ አለ። ትናንትናው ትምህርታችንም ላይ ያቀረብነው የጀነት የሚያስገባ ከእሳት የሚያርቅ ነገር ምን እንደሆነ ሙዓዝ ጠይቋል ነቢዩን ዓለይሂ ሰላቱ ወሰላም። وعن معاذ بن جبل رضي الله عنه قال كنت مع رسول الله صلى الله عليه وسلم في سفر ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሰፈር ላይ ነበርኩ፣ ጉዞ ላይ ነበርኩ አለ። فأصبحت يوما قريبا منه ونحن نسير እንግዲህ ከእሳቸው ጋር ነበርኩ፣ በእሳቸው ጋር በቅርብ ነበርኩኝ፣ በቅርብ አንግቼ ነበርና ونحن نسير እየሄድን እያለ فقلت ብያልኳቸው አለ፣ يا رسول الله አንተ የአላህ መልእክተኛ ሆይ አሉ። ሙዓዝ ናቸው ጠያቂ። أخبرني እስኪ ንገረኝ፣ بعمل يدخلني الجنة ويباعدني من النار ጀነት የሚያስገባኝ ከእሳት የሚያርቀኝን ስራ እስኪ አንቱ የአላህ መልእክተኛ ንገሩኝ አልኳቸው ይላል ሙዓዝ። قال لقد سألت عن عظيم وإنه ليسير على من يسره الله عليه። ስለ ትልቅ ጉዳይ ነው የጠየቅከው። እንግዲህ አላህ ላገራለት ቀላል ነው። የጠየቅከው ጉዳይ ግን በጣም በጣም ትልቅ ነገር ነው አሉኝ አሉ። ከዚያ ሲመልሱ ምን አሉ? تعبد الله ولا تشرك به شيئا وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت። الحديث أخرجه الترمذي وصححه وأخرجه أيضا ابن ماجه وحسنه الألباني። ዘካ ተጠቅሷል እዚህ ላይ እንግዲህ ጀነት የሚያስገባ ከእሳት የሚያርቅ ነገር ምን እንደሆነ ተጠይቆ ነብዩ ዓለይሂ ሰላቱ ወሰላም ይህን መለሱ ማለት ነው። ይሄ ትልቅ ፈዳኢል ነው። ይሄ ዘካ ያለው ጥቅምና ደረጃን ያሳየናል ማለት ነው። እንዲሁ ዝም ብሎ አይደለም እኮ ዒባዳ፣ እያንዳንዱ አምልኮ በእስልምና ውስጥ በትልቅ ኢኽላስ ጽድት ባለ ንያና ኢኽላስ ከተሰራ ወላሂ ተዋብ አለው፣ አጅር አለው፣ ክፍያ አለው፣ ደረጃ አለው። እህቶቼ ወንድሞቼ፣ እንዲሁ ዝም ብሎ አይደለም። إن الله لا يضيع أجر المحسنين ያሳማሪዎችን ስራን አሳምረው የሚሰሩ ሰዎችን ምንዳ አላህ አያባክንም፣ አያጎድልም። ቁርአኑም እኮ ነግሮናል። ስለዚህ በኢኽላስ እንስራው ትልቅ ትልቅ ደረጃ ስላለው ማለት ነው። ሌላው ሶስተኛ ሐዲስ የዘካን ፈዳኢል የሚገልጽ የሁዘይፋ ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም አልኢስላሙ ተማንየቱ አስሁሚን፣ እስልምና አሉ ነቢዩ ዓለይሂ ሰላቱ ወሰላም እስልምና 8 ዕጣዎች አሉት አሉ። እንግዲህ ትልቅ ዕጣ ነው እያንዳንዱ ዕጣ። ቃለ አልኢስላሙ ተማንየቱ አስሁሚን እስልምና ስምንት ዕጣዎች አሉት። الإسلام سهم والصلاة سهم والزكاة سهم والصوم سهم والحج البيت سهم والأمر بالمعروف سهم والنهي عن المنكر سهم والجهاد في سبيل الله سهم። ስምንቶቹም እንግዲህ እዚህ ውስጥ ምን አለ? ዘካ አለ። እስልምና ስምንት ዕጣዎችን ጠቅልሎ የያዘ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከነዚህ ታላላቅ ዕጣዎች ውስጥ አንዱ ዘካ ነው። አላሁ አክበር። አላህ ይወፍቀን። ዘካን በአግባቡ የሰጠ ሰው ይሄን አንድ ዕጣ ያገኛል ማለት ነው። ከዚያ መጨረሻ ላይ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ወቀድ ኻበ መን ላ ሰህመ ለህ፣ ከሰረ አሉ። ከነዚህ ውስጥ ዕጣ ያላገኘ ያልወሰደ አክሲዮን እኮ ናቸው። አክሲዮን እኮ ነው። ሶላትህ ሲያምር የእስልምና አክሲዮን ትወስዳለህ፣ የጀነትን አክሲዮን ትወስዳለህ። ድርሻ ያስክ ማለት ነው። ተውሂድህ ሲያምር ትልቅ ድርሻ፣ ትልቅ የእስልምናን አክሲዮን፣ የጀነትን አክሲዮን ያስክ ዕጣ ማለት ነው። አክሲዮን ሰህም ነው። በአላህ መንገድ ስትታገል እስልምና ላይ አሻራ አለ። ታሪክ እየጻፍክ ነው። በመልካም ስታዢ፣ ከመጥፎ ስትከለኪ እስልምና ውስጥ ደረጃ እየያዝሽ ነው እህቴ። ሶላትሽን በአግባቡ ስትሰግጂ፣ ዘካን ስትሰጪ፣ ጾም፣ ሐጅ፣ እነዚህ ተግባራቶች እስልምና ውስጥ ትልቅ ድርሻ አላቸው። ትልቅ ድርሻ። የሰው ልጅ እኮ የተለያዩ እንትኖችን አክሲዮን ይገዛል። በቃ ነገ ምናልባት ለልጅ ልጆቼ ይሆናል እያለ ማለት ነው። አክሲዮን ይገባል። ትርፍ የጋራ በኋላ ያገኛል። ይሄም ትልቅ ደረጃ ነው ማለት ነው። እስልምና ሐቂቃ እስልምና በራሱ አንድ ትልቅ ዕጣ ነው፣ ትልቅ እድል ነው፣ ትልቅ ሐዝ ነው። አላህ ይወፍቀን። ሐቂቃ ይህን ሐዲስ أخرجه البزار وحسنه لغيره الألباني በዛር ዘግበውታል። ኢማሙ ልአልባኒ የሐሰን ደረጃ ሰጥተውታል ማለት ነው ኢንሻአላህ። ሶስተኛ ሐዲስ ይህን ይመስላል። አራተኛ ሐዲስ ላቅርብ ኢንሻአላህ። وعن جابر رضي الله عنه قال ጃቢር አላህ ይውደድላቸውና ምን ይላሉ? قال رجل አንድ ሰው ብሎ አለ፣ يا رسول الله አንተ የአላህ መልእክተኛ ሆይ፣ أرأيت እስኪ ንገረኝ፣ إن أدى الرجل زكاة ماله አንድ ሰው የገንዘቡን ዘካ ከሰጠ እንዴት ነው? ምንድነው ደረጃው? ምንድነው የሚያገኘው ጥቅም አላቸው። ይሄ ብዙዎቻችን ጥያቄ ነው። ዘካ ሰጣለሁ ምን የማገኘው ጥቅም አለ እንላለን። ያው ጀነት መቼም ያው እየተመሰከረ ነው በቁርአን በሐዲስ እያየን ነው። ምን አሉ ነብዩ ዓለይሂ ሰላቱ ወሰላም? ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን አዳ ዘካተ ማሊህ የገንዘቡን ዘካ የሰጠ ሰው አሉ፣ ፈቀድ ዘሀበ ዐንሁ ሸሩሁ ከዛ በዛ በገንዘብ ምክንያት የሚመጣ ተንኮል ተወገደለት አሉ። አላሁ አክበር። ዘካ እኮ ስንሰጥለት ያ ገንዘብ ለኛ መድኃኒት ነው። በቃ እንዴት ነው አንድ የሆነ ምግብ ላይ መርዝ ከገባበት እንሞታለን እኮ። ተንኮል ነው ውስጥ እኮ መጥፎ እኮ ነው፣ መርዝ ነው። ልክ ከዚያ ከምንበላው ከምንጠጣው ነገር መርዙ ምዝዝ ብሎ ሲወጣ እንዴት ነው? እንደዛ ብላችሁ አስቡት። ፈቀድ ዘሀበ ዐንሁ ሸሩሁ አሉ፣ ከሱ ተንኮሉ ተወገደለት አሉ። አላሁ አክበር። በዘካ ምንም መደራደር የለብንም። ዘካውን ሳናወጣ የገዛነው ቤት አላሁ አክበር ዓመት ሳንኖርበት ወይ የሆነ አደጋ ይመተዋል። መብረቅ እኮ ድምጥማጡን ሊያጠፋው ይችላል። እዛ ቤት ላይ የምንወልደው ልጅ ሁሌም በቃ ወይ ጤናማ አይሆንም ወይ እየወለድሽ ይሞትብሻል። አላሁ አክበር። ዘካ ያለወጣበት ገንዘብ በዛ ላይ የምንመሰርተው ማንኛውም ነገር ተንኮል አለው፣ ሸር አለው። በማናስበው ሁሌም ከአደጋ አንጸዳም። ዘካ ባላወጣንበት ብር መኪና ስንገዛ ይጋጫል፣ ገንዘቡ በረካ የለውም።
ገደል ሊገባ ይችላል፣ ሊቃጠል ይችላል። በቃ ሸር አለው። ይኸው ነብዩ ዓለይሂ ሰላቱ ወሰላም እየነገሩን ነው። ዘካውን ካወጣንለትሳ እዛ ገንዘብ ላይ ያለ ተንኮል ገንዘቡም ላይ ብቻ አይደለም፣ ከሱ ጋር ተያይዞ የሚመጣው አደጋ በሙሉ ተወገደለት አሉ ነብዩ ዓለይሂ ሰላቱ ወሰላም። ይህን ሐዲስ አኽረጀሁ الطبراني في الأوسط وابن خزيمة وهو حسن لغيره የሐሰን ደረጃ ተሰጠው። እጅግ ወሳኝ ትልቅ ሐዲስ ነው ሐቂቃ። ኢንሻአላህ የመጨረሻ እንደ ሐዲስ ላቅርብና የዛሬውን ፕሮግራም ላጠናቅ። ነቢዩ ዓለይሂ ሰላቱ ወሰላም ኢብኑ ዓባስ ባስተላለፉት ሐዲስ መሰረት ምን ይላሉ? وعن ابن عباس رضي الله عنهما قال قال رسول الله صلى الله عليه وسلم خمس بخمس አሉ። አምስት አደጋዎች በአምስት ምክንያቶች ያገኟችኋል ማለታቸው ነው። قيل يا رسول الله ما خمس بخمس አሏቸው። ይሄ አምስት በአምስት ማለት ምንድነው አሉ ሰሓቦቹ ጠየቁ። አምስት አደጋ በአምስት ምክንያት። አንደኛ ما نقض قوم العهد إلا سلط عليهم عدوهم። የመጀመሪያው ይሄ ነው። ما نقض قوم العهد ሰዎች ቃል ኪዳንን አያፈርሱም إلا سلط عليهم عدوهم ጠላት የተሰለጠባቸው ጠላት የመጣባቸው ቢሆን እንጂ አሉ። አንደኛ። ሁለተኛ وما حكموا بغير ما أنزل الله إلا فشا فيهم الفقر። ሁለተኛው አደጋ ምንድነው? አላህ ባወረደው መፋረድን፣ አላህ ባወረደው መዳኘትን አይተውም ሰዎች ኢላ ፈሻ ፊሂሙል ፈቅሩ ድህነት የተሰራጨባቸው ቢሆን እንጂ አሉ። አላህ ይጠብቀን ሐቂቃ። ሶስተኛ ወላ ظهرت ፊሂሙል ፋሒሸቱ ኢላ ፈሻ ፊሂሙል መውት። ፈሕሻ ታላላቅ ወንጀሎች በእነርሱ ውስጥ አይስፋፋም ሞት በዚያው ልክ የተስፋፋ ቢሆን እንጂ። እያየነው ነው እኮ ሱብሃንአላህ። ዝርፊያ አለ፣ ኸምር መጠጣቱ አለ፣ ቁማሩ አለ፣ ዚናው ተስፋፍቷል፣ ሪባው በዛው ልክ ነው። አላሁ አክበር። ፋሒሻ ዓለምን ሞልቷታል። በዚያው ልክ ደግሞ ህዝብ እያለቀ ነው፣ እልቂት እያየን ነው። አላህ ይጠብቀን። ቀላል እልቂት አይደለም፣ በሁሉም የዓለም ክፍሎች እየተስፋፋ ያለው ማለት ነው። ስለዚህ ይህን ሶስተኛ አደጋ አድርገው አቅርበውታል። ሌላው አራተኛው እየተማርነው ያለነው ወላ መነዑ ዘካተ ኢላ ሑቢሰ ዐንሁሙል ቀጥር፣ ዘካን አይከለክሉም ከዝናብ የታገዱ የዝናብ ጠብታን የተነፈጉ ቢሆን እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ድርቅ ዘካን ባለመክፈል የመጣ ነው። ገበሬው ያለቅሳል፣ ከብቶቼ ሞቱ፣ እንዲህ ብሎ በዚህ ወጥቶ በዚህ ወርዶ ይላል። ራሱን አይተሳሰብም። የአላህን ሐቅ ከፍያለሁ ወይ አይልም። በቦረና፣ በሶማሊያ፣ በአፋር፣ በአማራ በተለያዩ ክልሎች እያየን ነው። ድርቅ አለ። እንስሳቶች በጣም የሚያሳዝን ነው። እንዲያውም በሌላ ሐዲስ ምንድነው የሚለው ሐዲሱ? እንደው በሃኢም ባይኖር ኖሮ ሲቢያኖች፣ ህፃናቶች፣ እንስሳቶች፣ አዕዋፋቶች ባይኖሩ ኖሮ ጠቅላላ ይቺ አልፎ አልፎ የምትመጣ ጠብታ የዝናብ ጠብታ ሁሉ አትኖርም ነበር። እኛ እኮ ያለነው በአዕዋፋቶች እኮ ነው። አላህ ለአዕዋፋቶች ለእንስሳቶች በሚያዝነው እኮ ነው። እንደኛ እንደ ዘካ መከልከላችንማ ሱብሃንአላህ ጭራሽ አንዲት ቀጥራ አንዲት ጠብታ ዝናብ አናገኝም ነበር ማለት ነው። ስለዚህ ዝናብ የመጥፋቱ ትልቁ ምልክት ምንድነው? ዘካ አለመክፈል ነው። ዚና መስፋፋት ነው። ምክንያቶቹ ስለሚታወቁ ማለት ነው። አላህ ይጠብቀን። ሌላው አምስተኛው ወላ ጠፈፉ ልሚክያለ ኢላ ሁቢሰ ዐንሁም ነባቱ ወኡኺዙ ቢሲኒን ወይሉን ሊልሙጠፊፊን። ሚዛንን ደግሞ አያጎድሉም ኢላ ሁቢሰ ዐንሁም ነባት፣ ዘር ምርት አይኖርም። በቃ የሚያበቅል ነገር አይኖርም። እያየነው እኮ ነው። ምርት በየዓመቱ ነው እየቀነሰ የሚሄደው። ይሄ ምንድነው ምክንያቱ? ሚዛን ማጉደል ነው። ዝርፊያው ነው ይሄን ሁሉ ጉድ ያመጣው። ገበሬው በየዋህነት 50 ኪሎ ኬሻውን እህሉን ሊሸጥ ይመጣል። ሌባ ነጋዴ፣ የሚዛን ሌባ አጭበርባሪ ይበለዋል። በጣም ያሳዝናል። አላህን አይፈራም። ይሄ ሚዛን ላይ የምናጭበረብር ሰዎች አላህን እንፍራ። ወላሂ ምርት እንዳይኖር የምርት እጥረት እንዲፈጠር የሚያደርግ ሌላው ምክንያት ይሄ ነው። ወኡኺዙ ቢሲኒን አይ ቢልመጃዓቲ ወልቀሕጢ፣ ድርቅ ይመጣል ማለት ነው። እነዚያ ሰዎች ይህን የሚሰሩ ሰዎች ወኡኺዙ ይያዛሉ፣ ቢሲኒን በድርቅ ይያዛሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ እነዚህ አምስት ወንጀሎች አምስት ቅጣቶችን አምጥተዋል ማለት ነው። ሐቂቃ أخرجه الطبراني في الكبير وهو صحيح لغيره። ጠበራኒ በከቢራቸው ላይ ጠቅሰውታል። ሰሂህ የሆነ ሐዲስ ነው ማለት ነው። እንግዲህ ሐቂቃ ይህን የመሰለ ትልቅ ደረጃ ያለው ዘካ ብዙ ነገሮችን የምንከለከልበት ነው። ሳንከፍለው ስንቀር፣ ስንከፍለው ዘካን ስናወጣ ደግሞ በዚያው ልክ ጀነትን የምንወርስ ደረጃችን ትልቅ ደረጃ የሚደርስበት እድል እንዳለ የምናይበት ነው ማለት ነው። አላህ ስብሓነሁ ወተዓላ ሁላችንንም ትክክለኛውን መንገድ ይምራን። ዘካን የምናወጣ የምንሰጥ አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።